አድማጮቻችን፣ አሁን የኔዘርላንድ ሳይንቲስቶች የሰሩትን አዲስ የራስ ማጥፊያ ማሽን መረጃ ወደ እናንተ እናደርሳለን። የኔዘርላንድ ሳይንቲስቶች ከሰሞኑ አንድ ማሽን ይዘው ብቅ ማለታቸው የሰሞኑ አስገራሚ የመነጋገሪያ ዜና ሆኗል። ይህ ማሽን ራሳቸውን ማጥፋት ለሚፈልጉ ሰዎች ፍቱን ነው እየተባለ ይገኛል። በነገራችን ላይ በየትኛውም እምነት አስተምሮ ራስን ማጥፋት አይፈቀድም። ስለ ቴክኖሎጂ ከተዘገበው መካከል ይህ መሳሪያ ራሱን ለማጥፋት የሚፈልግ ሰው ያለምንም ስቃይ ከአንድ ደቂቃ ባነሰ ሰኮንዶች ጸጥ የሚያደርግ ምቹና ተመራጭ እንደሆነ ዩሮኒውስ ዘግቧል። ሰርኮ የሚል ስያሜ የተሰጠው ራስን የመግደያ መሳሪያ በአሁኑ ሰዓት ራስን ማጥፋት በማይከለክሉ ሀገራት ጥቅም ላይ እየዋለ መሆኑን ዘገባው አመልክቷል። በነገራችን ላይ አድማጮቻችን፣ ባለፈው አንድ ዓመት በጀርመን ብቻ ብንሄድ ይሻላል ብለው ተመዝግበው ለመሞት ገንዘብ ከፍለው በዚህ መሳሪያ ራሳቸውን ያጠፉ ሰዎች ብዛት 1300 መሆኑን ተጠቅሷል። አድማጮቻችን፣ እድሜና ጤና ከሰጠን የማታሳየን ዓለማችን የማታሰማን ነገር የለምና እኛም የሚጠቅመንን ብቻ እንያዝ እንላለን።
ሰማሽው አይደል?
ሰሞኑን ስንሰማን የሰነበት ነው። ደህና ነገር ቢፈጥሩ ነው እንጂ እንዴት ሰው ከእግዜሩ ጋር እንዴት ይጣላል? ራስን ለማጥፋት ሰው ሁሉ ሲመዘግቡ እግዜሩ በእነሱ ላይ እንደሚፈርዱ አታውት ነው።
ለምንድን ምኑ ነው ይሄ ከእግዜሩ ጋር የሚጋጨው?
እንዴት ነው ሙቱ ብሎ ጥሩ ነገር?
አይዝና እንደው ነገር ማክረርና ማካበድ ስለምትወጂ ነው እንጂ ለዓለማችን በጣም የሚጠቅም ነገር ነው የፈጠሩት ሳይንቲስቶቹ።
ውይ ተሻለ፣ በጣም ከፍተሃል።
አስበሽዋል? በርካታ ሰዎች መሞት ይፈልጋሉ፣ ግን ደግሞ ይፈራሉ። ከመኪና ስር ለመግባት፣ ከትልቅ ፎቅ ላይ ተከስክሶ ለመፍረጥ፣ መርዝ ለመጠጣት፣ ራሳቸውን ታንቀው ለመሞት የማይጥሩት ጥረት የለም፣ ግን ይፈራሉ። ብቻ ምን አለፋሽ በብዙ መንገድ ራሳቸውን ለማጥፋት ይሞክሩና ግን ተመልሰው ይፈራሉ። ይሄ ማሽን ግን በሰከንዶች ውስጥ ያለምንም ፍራቻ ይገላግላቸዋል። በዛ ላይ ደግሞ ሰራተኞቹም አይዟችሁ እያሉ ስለሚያበረታቷቸው ይህችን ቆሻሻ ዓለም ለመገላገል በጣም ጥሩ አማራጭ ነው።
አንተ የወለድክ ሰው ነህ፣ እንዴት እንደዚህ ታስባለህ?
እና የወለደ ሰው በሙሉ ህይወት መሮት ራሱን ማጥፋት የሚፈልግን ሰው መደገፍ የለበትም እያልሽ ነው?
ቆይ እስኪ አንድ ነገር ልጠይቅህ። ይህ በልጆች ቢደርስ መልካም ነው?
ኤዲያ አንቺ ደግሞ ልጆቼ ምን ጎሎባቸው ራሳቸውን ያጠፋሉ?
ሰዎች ራሳቸውን የሚያጠፉት ስለጎደለባቸው ብቻ ነው?
ያም ሆነ ይህ እንዲሁ ዝም ብለሽ ከኔ ተቃራኒ ሀሳብ ለመቆም ስለምትፈልጊ ነው እንጂ ይሄ ሀሳብ በዓለም አቀፍ ደረጃ ተቀባይነት ያለው መሳሪያ ነው። እንደውም ልንገርሽ አይደለም፣ ራስን ማጥፋት የሚከለክሉ ሀገራት በሙሉ ይህንን ማሽን ካዩ በኋላ ሀሳባቸውን መቀየራቸው ግድ ይላል።
ዛሬ ብሶብሃል። እኔ ምንም አልልህም። እሺ።
አንድ ምስጢር ላካፍልህ ነበር።
ሚስጥር? የምን ሚስጥር?
ሰሞኑን እባክህ አንድ ቢዝነስ ለመጀመር እየተሯሯጥኩ ነበር።
ታዲያ ምን ችግር አለው? መጀመር ነው።
አይ ነገሮች ከታሰበበት በጣም ትርፋማ ነው።
ምንድን ነው እሱ?
ሰሞኑን አንድ ማሽን ለማስመጣት በሚስጥር እየተነጋገርኩ ነው።
ማሽን ማስመጣት ለአንተ አዲስ ነገር አይደለም። ታዲያ ለምንድን ነው በሚስጥር እንዲሆን የፈለግከው?
No, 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 no፣ ይሄ እስከ ዛሬ እንደምናስመጣው አይነት ማሽን አይደለም።
እና ምን አይነት ማሽን ነው?
ከህግ መደበቅ ያለበት፣ ከፍተኛ ጥንቃቄ የሚያስፈልገው፣ ከዛ በኋላ ግን በጣም ትርፋማ የሚያስደርገን ማሽን ነው።
ምን ሆነሃል ተሼ? እስከ ዛሬ የማውቀህ በግልጽ ስታወራኝ ነው። ዛሬ ዙሪያ ጥምጥም ሄደህ እኮ አስጨነቀኝ።
No, no, no፣ ጉዳዩ ጥብቅ ሚስጥር ነው።
እኮ ሚስጥር መሆኑንማ ነገርከኝ። እሺ ታዲያ ምንድን ነው ሚስጥሩ?
ሰሞኑን በቀላሉ ራስን ማጥፋት ስለሚያስችለው ማሽን አልሰማህም?
አዎ ሰምቻለሁ። ሰዎች ማሽን ውስጥ ይገባሉ፣ ከዛ immediately በሰከንድ ውስጥ ይሞታሉ። So what?
በቃ እሱ ማሽን ለማስመጣት ከ company ው ጋር እየተደራደርኩ ነው።
ምን? ተሼ ቆይ ለምን?
እንዴ አስበው እንጂ ይህንን ማሽን አስመጥተን እዚህ ስራ ላይ ብናውለው ስንት የሚጨናነቅ ባለሀብት አለ መሰለህ በጊዜ መገላገል የሚፈልግ።
ታዲያ የምኑ ነው ጥቅሙ?
እሱን በሚስጥር አስገብተህ ትጀነጅነውና ስራህን ታቀላጥፍበታለህ። አይውልህ ከዛ በኋላ በሀብቱ ላይ ስልጣኑን እንዲሰጥህ ታደርገዋለህ። ተስፋ የቆረጠው ሰው ደግሞ ምንም ነገር ስጠኝ ብትለው አይከለክልህም።
ነገርየው ጥሩ ይመስላል እባክህ።
ምን ማለት ነው? በጣም ጥሩና አዋጭ ነው እንጂ።
ሰው ተሼ፣ እና ታዲያ እኔ በምን ላግዝህ?
በጣም በጣም ብዙ ነገሮች ታግዘኛለህ።
አታስብ፣ ይሄማ ግዴታዬ ነው።
ታውቃለህ፣ የሰው ልጅ ነፃ ሆኖ ነው የተፈጠረው። ነፃነቱን ደግሞ ማንም ሊነፍገው አይገባም። ይሞታሉ የሚል ሰው ካለ በደስታ መሸኘት ነው። እንደውም በዚህ ተግባር እኮ መንግስት ሊሸልመኝ ሁሉ ይገባል። ምክንያቱም እንደምታየው ሰው በዝቷል።
ልክ ነህ።
የህዝብ ቁጥርን በመቀነሴ ኃላፊነቴን እንደተወጣሁ ነው የምቆጥረው።
ግን ለባለቤት ነገርካት?
አይ አልነገርኳትም።
እንዴ ተሼ፣ መማከር እኮ ግን አለባችሁ፣ አማክራት እንጂ።
እሷ እንዳንተ ነገሮችን በቀላሉ የምትረዳ አድርገህ አስበሃታል? የሆነች ወግ አጥባቂ ነገር እኮ ናት።
ተሼ፣ ምንም ቢሆን ሚስት ያወቀችው ነገር ጥሩ ነው። በዛ ላይ ደግሞ ብትለፋ ለሁለታችሁም ነው እንጂ ለብቻ የሚሆን ነገር የለም እኮ አይደለም እንዴ?
አዎ እሱስ ልክ ነህ። እስቲ ለማንኛውም ሞክራታለሁ።
እሞክራለሁ አይደለም ተሽዬ፣ ይህን ነገር ከልብ ልታስብበት ይገባል እንጂ።
የኔ መምጣት እንደዚህ የሚያስደስትሽ ከሆነ ሁልጊዜ እመጣለሁ።
ምን ነካ? ቤተሰብ እኮ ነን። ደግሞ እህትህ ነኝ። ጊዜ ስለማይኖርህ ነው እንጂ እኮ አንተም እንደምትናፍቀኝ አውቃለሁ።
እውነት ነው። ስራ ስራ ነው። ያው ስራ ስለሚበዛብኝ እንጂ መምጣቱን ጠልቼ አይደለም።
ይገባኛል። አልፎ አልፎም ቢሆን ከተጠያየቅን ይበቃል።
ተሻለ የት ሄዶ ነው?
የእሱ ነገር መግቢያ መውጫው አይታወቅም። ወይ ስራ ካልሆነ ጓደኞቹ ጋር ይሆናል።
እኔ ስመጣ መኖር ነበረበት።
አንተም እሱ ሲኖር መምጣት ነዋ።
ቆይ ግን እሱ መቼ ነው የሚኖረው?
አንዳንዴ ቀን ላይ ይኖራል። በእርግጠኝነት ግን ማታ ማታ ይኖራል።
እና ማታ ና እያልሽኝ ነው?
ምን አለበት ሚስት የለህ ድስት የለህ፣ አንዳንድ ቀን አድረህ ከዚህ ብትሄድ ተጫውተህ በደንብ ተጫውተህ ትሄዳለህ።
አአ የምችል አይመስለኝም። ስራዬን ቀንም ብቻ ሳይሆን ማታም እሰራለሁ።
ውይ እናንተ የህግ ባለሙያዎች ስትባሉ ራሳችሁ ላይ ስራ ማብዛት ትወዳላችሁ።
ምን እናድርግ፣ አገር ባደገች ቁጥር ወንጀል እየተስፋፋ ይሄዳል። ስለዚህ ህግ ጠንክሮ ስራውን መስራት አለበት። ካልሆነ ወንጀለኞች ቀድመውን ይሄዳሉ።
እና አሁን ወንጀለኞችን ቀድመናል ብለህ ነው የምታስበው?
እንደዛ ማለት አይደለም፣ ግን ከህብረተሰቡ ጋር ተቀናጅቶ የሚሰራ ስራ እንዲህ በዋዛ ቀላል አይደለም።
ከህብረተሰቡ ጋር ሳትቀናጁ መስራት አትችሉም?
ህግ ብቻውን ቢሰራ ስኬታማ አይሆንም። ሁሌ ሁሌ ህዝብ ከጎኑ ሊቆም ይገባል። ለምሳሌ አንድ ሰው የተበላሸ መድኃኒት ይዞ ቢገባ መቼም እያየሽው ዝም አትይውም። ለምን? ህሊናሽ አይፈቅድልሽም። ስለዚህ የበርካታ ሰዎች ህይወት እንዳይጠፋ ከሰውየው ሳይሆን ከህግ ጎን ትቆሚያለሽ። ያኔ ለፖሊስ ታመልክቻለሽ። ከዛ በኋላ ያለውን ስራ ፖሊስ ይሰራል። ታዲያ ህብረተሰቡ ማለት ፖሊስ ማለት አንቺ አይደለሽ?
ጥሩ ነው።
ያ ማለት ግን ህግ በራሱ መንገድ ሄዶ ስራውን አይሰራም ማለት አይደለም። እስከ ዛሬ ህግ ባይኖር ዓለም እንዳለ በሙሉ ዓለም ትጠፋ ነበር።
እንደሱ እንኳን ማለት ይከብዳል። ህግ ሳይኖር ዜጎች ይኖረዋል።
ያኔም ቢሆን ህግ ነበር። ልዩነቱ የዚህ ዘመን ህግ የተጻፈ ነው። የዛን ዘመን ደግሞ ያልተጻፈ ህግ ነበር።
ያልተጻፈ ህግ ደግሞ ከህግ ይቆጠራል እንዴ?
እንዴታ! ቀጪው ህብረተሰቡ ነው። አሁን እንኳን ያልተጻፉ ግን በህብረተሰቡ የሚሰሩ የሚተገበሩ ህጎች አሉ።
ለምሳሌ?
ለምሳሌ መቼም ሰው ምግብ እየበላ ምራቅ አይተፋም። ትልቅ ሰው ሲመጣ ህፃን ልጅ ከተቀመጠበት ተነስቶ ትልቅ ሰውን ማክበር አለበት። እነዚህ መሰል ህጎች ያልተጻፉ ናቸው፣ ግን እንኖርባቸዋለን።
አንዴ ሀሳብ ላይ ማውራት ከጀመርክ የቱንም ያህል ሰዓት ቢወስድብህ ማቆም አትችልም አይደል?
ምን አባቴ ላድርግ፣ በአንቺ ወጥቼ ነው።
ወገኛ፣ ይልቅ ቆንጆ ቡና አፈላልሃለሁ።
ኧረ ቡና ላቅርብ አይባልም።
ለምን?
ምክንያቱም ስለማይባል ነዋ። ትገርሚያለሽ።
እንዴት?
ለእያንዳንዱ ነገር ማብራሪያ ትጠይቂያለሽ።
አፍ ላይ የምታወራው ነገር ሁላ ስለሚጣፍጥልህ እኮ ነው።
ኧረ እባክሽ።
እና በጊዜ ብትመጣ ጥሩ ነበር።
ነበረ ግን አልቻልኩም።
እንደማትችል ስላወቅኩ ነው የደወልኩልህ። ወይን ስራ ትሄዳለህ ወይም ጓደኞቹ ጋር ትሆናለህ ብዬ አስቤ ነው።
አዎ ልክ ነሽ። ግን ምን ነበረ ዛሬ?
ተፈሪ መጥቶ ነበር። ተጫውቶ ነው የሄደው።
እውነት? በስንት ጊዜው መጥቶ ጠየቀን እባክሽ።
ያው እንደምታውቀው ስራ ይበዛባቸዋል።
እሱስ ልክ ነው። ግን ደህና ነው?
ደህና ነው።
ስራውስ እንዴት ነው? እድገት አገኘ? ደሞዝ ጨመሩለት?
ብቻ እሱ ሙያውን ወዶና አክብሮ ስለሆነ የሚሰራው ለገንዘብ ግድ የለውም።
ገንዘብማ ወሳኝ ነገር ነው። ይህ ሰውዬ እስካሁን ቆሞ የቀረው ለምን ይመስልሻል?
እሱስ ለእኔም ጥያቄ ነው። ያለውን መከርን አስመከርን፣ ግን እሺ እያለ ዝም ብሎ ነው የሚኖረው።
ለማግባት ጠልቶ እንዳይመስልሽ።
እና ለምንድን ነው?
ሚስት ቢያገባ በምን ሊያስተዳድራት ይችላል? እንደምታውቂው ደሞዙ እንኳን ሚስት ጨምሮበት እሱንም ማስተዳደሩ ይደንቃል። በዛ ላይ ከሰዎች ስጦታ አይቀበል፣ ሰዎችን መርዳት አያውቅበት።
ታማኝነቱን እንኳን እኔ ራሱ በጣም ነው የማደንቅለት።
ታዲያ ይሄ ጉራው ከሰው በታች አደረገው እንጂ ምን ጠቀመው? እስኪ
ቢያንስ ደስተኛ ሆኖ ነው የሚኖረው። በሱ አይን ህግ ህግ ነው። ማንም ከህግ በታች ነው። ሌላው ቢቀር በሚሰራው ስራ ስኬታማና ተሸላሚ ሆኗል።
ምን ሸለሙት? መቼም ዋንጫ ነው የሚሆነው፣ ሌላ ነገር አይሆንም። ታዲያ ብረት ቀለብ ይሆናል።
ተው እንደሱ አትበለው።
ይልቅ ሰሞኑን አንድ ቢዝነስ እያሰብኩ ነው። እነግርሻለሁ እያልኩኝ ጊዜ እየጠበቅኩ ነበር።
ምንድን ነው?
በእርግጥ ሲመጣ surprise አድርግሻለሁ ብዬ ነበር ያሰብኩት። በኋላ ግን ከራሴ ጋር መከርኩና ለምን አሁን አልነግርሽም ብዬ ወሰንኩ።
ይሄን ያህል ምንድን ነው ነገሩ?
ሰሞኑን ሲነሳ የነበረውን ማሽን ወደ ኢትዮጵያ ላስመጣ ነው።
የቱን ማሽን?
በቀላሉ ሰዎች ራሳቸውን እንዲያጠፉ የሚያግዘውን ማሽን ነው።
ምን? በፈጣሪ ስም ምንድን ነው የምትለው?
እንደሚያስደነግጥሽ ያውቃለሁ፣ ግን ረጋ ብለሽ ላስረዳሽ ነገሮች።
ምንድን ነው የምትነግረኝ? ሰው የመግደል ወንጀል ልትሰማራ መሆኑን ነው የምትነግረኝ?
የምን መግደል አመጣሽብኝ? ሰዎች እኮ በገዛ ፈቃዳቸው ነው ራሳቸውን የሚያጠፉት።
ራሳቸው ለመግደል ገደል አፋፍ ላይ ሲቆሙ ገፍተህ የምጥላቸው አንተ ነህ።
አንቺ ደግሞ ነገር ማግነን ትወጃለሽ። ለምን ረጋ ብለን በሰከነ መንፈስ አንነጋገርም?
በምንም መልኩ የሰከነ መንፈስ ብታናግረኝ ይህንን የኃጢአት ስራ የጽድቅ ስራ አድርገህ ልታሳምነኝ አትችልም።
ይህንን በቃ ልክ እንደ አንድ የቢዝነስ አጋጣሚ አድርገሽ ተመልከቺው እንጂ።
ሰው መግደል ኃጢአት እንጂ ቢዝነስ አይደለም።
ኧረ ረጋ በይ ዝና።
ረጋ በይ አትበለኝ። ተግባርህ የሚያረጋጋ አይደለም።
በቃ በደንብ አስቢበትና ጠዋት እንነጋገራለን።
ምንም የማስበው ነገር የለም። አሁን ይሄ የእብድ ሀሳብን እርግፍ አድርገህ ተው እሺ።
ዝና please please፣ እባክሽ እባክሽን ተረጂኝ።
ምንም የምረዳ ነገር የለም። ገዳይ ባል እንዲኖረኝ አልፈልግም። ከገዳይ ጋርም አልተባበርም። እሺ።
እኔ የምልሽ ደህና አደርክ እንኳን ሳትይ ነው እንዴ የምትወጪው? ዛሬ ግን ምን ሆነሻል?
ደህና አደርክ? Checkup ሄጄ ነው።
እሺ፣ ለማንኛውም ማታ ስመጣ የሆነ ማውራሽ ነገር አለ።
በማታ ጉዳይ ከሆነ ምንም የማወራህ ነገር የለም።
ማለት እኔ አውራሻለሁ እያልኩሽ ምንድን ነው እኔ አላውራህም ብሎ ማለት?
ግን የሚለወጥ ነገር እንደሌለ ማወቅ አለብህ።
ይኸውልሽ ዝና፣ ምን መሰለሽ፣ ይህንን ነገር እኛ ባናደርገውም ሌሎች ባለሀብቶች እጃቸውን አስገብተው መስራታቸው የማይቀር ጉዳይ ነው።
ሌሎች ባለሀብቶች የራሳቸው ጉዳይ ነው። እኛ ግን አገር የሚጎዳ ነገር አናደርግም።
አንቺ ደግሞ ይሄ እንዴት ነው ሀገር የሚጎዳው?
እንዴት ነው ይሄ የማይጎዳው? ህዝብ ልግደል ብለህ ስትነሳ አገር አይጎዳም?
ይኸውልሽ ህዝብ ልሙት ካለ ማንም አያግደውም። እኔ ላድርግ ያልኩት መሞት የሚፈልግን ሰው አሟሟትን ቀላልና ፈጣን ላድርግለት ነው። ይህን ላደረግኩበት ደግሞ የአገልግሎት መጠነኛ የሆነ ክፍያ ያስፈልገኛል።
ለዚች ሀገር ተስፋ የሚሰጥ ሰው እንጂ ተስፋን አጨልሞ ወደ ሞት የሚወስዳት ሰው አያስፈልጋትም።
ይሄ ግን ቢዝነስ ነው።
ሰዎችን የሚገድል ቢዝነስ በአፍንጫ ይውጣ።
መዘመን አለብና ዓለም በተጓዘችበት ፍጥነት እኛም መጓዝ አለብን እኮ።
እኛ ግን ኢትዮጵያዊ ነን። በባህላችንና በሃይማኖታችን የማንደራደር ሰዎች ነን። ሃይማኖታችንም ሆነ ባህላችን ደግሞ እራሳችንን ማጥፋት አይደግፍም። በህግ መንገድ እንኳን ብንሄድ የሚፈቀድ አይመስለኝም።
ህጉ ምንም አይለንም ባክሽ።
ሰው ሲገደል ዝም የሚል ህግ የለም።
ባክሽ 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 ዝኑ፣ ነገሮችን በሙሉ እኔ እንደማደርጋቸው አድርገሽ አትውሰጂው። በጩቤ ራሱን ወግቶ ለሰዓታት ተሰቃይቶ የሚሞትን ህዝብ ቀለል ባለ መልኩ ወደዛኛው ልሸኘው ነው ያልኩት። በቃ ስቃዩን አቅልዬ ህይወቱን በቀላሉ መንገድ ለአምላኩ እንዲሸኝ ላድርግ ነው ያልኩት።
ምን አይነት ጭካኔ ነው ግን ያደረብህ እንዴ?
በቢዝነስ ዓለም ደግሞ መሞትም መግደልም አለ። እኔ ግን ይኸውልሽ ልሙት ወይም ልግደልም አላልኩም። ሰዎችን ላግዛቸው፣ ልርዳቸውና ትርፋማ ልሁን ብቻ ነው ያልኩት።
ይህንን ስራ እንድትሰራ ህግም እኔም አልፈቅድልህም።
አንቺ ብቻ ተረጅኝ እንጂ ስራውን ከህግም ተሸሽገን ቢሆን እንሰራዋለን።
ይገርማል። ወንጀልን በአደባባይ ልስራ የሚል ባል ያለኝ አይመስለኝም ነበር።
ባክሽ ባክሽ ዝና፣ ዝም ብለሽ ወግ አጥባቂ አትሁኝ። ባለቤቴ ስለሆንሽና ማወቅ ስላለብሽ ብቻ ነው የነገርኩሽ። ደግሞ
በዚህ ጉዳይ ከመጣህ ከፈለግ ጠላት አድርገህ አስበኝ እንጂ ከአንተ ጋር ሳይሆን ከህግ ጎን ነው የምቆመው። እሺ?
እሺ፣ ህግ ምን ይሰጥሻል?
ነፃነት።
No፣ ነፃነትማ መኖርም መሞትም የፈለጉ ጊዜ እንደፈለጉ መሆን ነው።
እንግዲህ የነፃነት ትርጉም ተለይቶብህ ይሆናል።
ባክሽ ባክሽ፣ እስኪ እሺ በይኝ ዝና።
በል ሰላሙን እየጠሩኝ ነው።
ግን ለማንኛውም አስቢበት።
እኔ የምልህ ተሼ፣ ነገሮች እንዴት እየሄዱልህ ነው?
አሪፍ ነው፣ ምንም አይሉም ብቻ።
ለባለቤት ነገርካት?
አዎ ነግሬያታለሁ።
እና ምን አለች?
እናትህ ነግሬ የለ ወግ አጥባቂ ነገር እኮ ናት እሷ።
አልደግፍህም አለች?
እንዴ አስፈራራችኝ እንጂ ከአንተ ጋራ ሳይሆን ከህግ ጋራ ነው የምቆመው ሁሉ አለች።
እውነት? ምን ነካት? የጉዳዩን ጥቅም በደንብ አስረድታታል?
ሞክሬያለሁ።
እና ምን አሰብክ?
ይኸውልህ ወደ ኋላ ብሎ ነገርማ የለም። በጥንቃቄ ካሰብንበት ይሄ ማሽን ብር ማተም በለው።
አላውቅም፣ ብቻ ወደኋላ መመለስ እንደማትፈልግ አውቃለሁ።
አውቃለሁ። በደንብ እንጠቀምበታለን እኮ።
የማሽኑስ ሁኔታ ከምን ደረሰ?
አሀ ጥሩ ነው። እዛ ያለው ወዳጄ ነገሮቹን በደንብ እየተከታተለልኝ ነው። ብዙ ብር አውጥቼበታለሁ እኮ። ቀሪውን ብር እንደከፈልኩት ማሽኑ ተጭኖ ሀገር ውስጥ ይገባል።
በጣም አሪፍ። እና አሁን በምንና እንዴት ነው ስራው መስራት ያለብን?
አዎ ይሄማ አስቀድሞ ንድፍና ፕላን ያስፈልገዋል እኮ።
እንዴት?
ይኸውልህ እንደውም ለብዙ የስራ አጥ ወጣቶች የስራ እድል ፈጥረን ሀገራዊ ግዴታችንን ሁሉ የምንወጣ ይመስለኛል።
እንዴት ነው ያሰብከው?
አረፍ ብለን እናውራ።
እንዴት? ይቻላል ይቻላል።
እንዴት ነህ?
ደህና ነኝ። ግን ምን ነው ዘመኑ መደወል አበዛሽ? ናፈኩሽ እንዴ?
ሂድ እባክህ፣ ናፍቀኛለች ብለህ ካሰብክ አትምጣ።
አሁንማ እመጣለሁ።
አንድ ነገር ላወራህ ፈልጌ ነበር። ጊዜ ይኖርሃል?
ምን ነው ችግር አለ እንዴ?
አረ የለም፣ አንድ ማወቅ የምፈልገው ጉዳይ ላይ ለማወቅ አንተን መጠየቅ ፈልጌ ነው።
ቤት ለምን የተፈጠረ ችግር አለ እንዴ?
ከስራ እንደወጣህ ደውልልኝ።
ጥሩ በቃ ከስራ እንደወጣ እመጣለሁ። ጥሩ መቅሰስ ሰርተሽ ጠብቂኝ፣ እቤት እመጣለሁ።
ውጪ ስለሆነ የምንገናኘው እዚያው ጋብዛሃለሁ።
እሺ እሺ እሺ፣ በቃ ደውልሻለሁ። ቻው።
መልካም ስራ።
እያጽናኗቸው ወደዛ ጎዳና እንዳይመሩ ይመልሷቸዋል። ሀብታሙም በአቅሙ የፖለቲካው ሁኔታ፣ የብድሩ ጉዳይ፣ አለመረጋጋቱ ይሄ ያበሳጨዋል። ሁሉም አማራሪ ነው አባቴ።
እውነት ነው እውነት ነው።
ይሄ መማረርና መበሳጨት ራሱን እንዲያጠፋ ያደርገዋል። ግን ደግሞ ከጎኑ ያሉት ሰዎች እና አጨብጫቢዎች ከዚህ ሀሳብ እንዲወጣ የማይቆፍሩለት ጉድጓድ የለም።
እና
እንዴ እናማ እንደዚህ ተስፋ የቆረጡትን ሰዎች ወደኛ ድርጅት በማምጣት በነፃነት በደስታ ለዛውም በአጭር ጊዜ ውስጥ እንዲሞቱ እናደርጋቸዋለን።
ልክ ነው።
ይኸውልህ ተስፋ የቆረጡትን ሰዎች ይህ በቅጽበት ሀሳባቸውን ሳይቀይሩ ወደሚፈልጉት የሞት ጎዳና እንመራቸዋለን። ይሄ ነው የሞት ድርጅት ማለት።
እና ለማን ነው የስራ እድል እፈጥራለሁ ያልከው?
ወጣቱ ምን በየዓመቱ ይመረቃል፣ ግን እንደምታየው ስራ የለም። ስለዚህ የተወሰኑ ወጣቶችን መልምለን ከባለ ሀብቶቹ ጋር እንዲውሉ እናመቻችላቸዋለን እና እነዚህ ወጣቶች ባለ ሀብቶቹን እንዲሰልሉ እናደርጋቸዋለን። ካላቸው ተስፋ ይልቅ ደካማ ጎናቸውን መርምረውና አግኝተው ራሳቸውን የሚያጠፉበትን መንገድ እንዲያመቻቹ እናሰለጥናቸዋለን። ለዚህ ስራቸው ደግሞ ተመጣጣኝ የሆነ ኮሚሽን ይታሰብላቸዋል።
So የአንተ ትርፍ ታዲያ ምንድን ነው?
ሰዎቹ ከመሞታቸው በፊት ሀብትና ንብረታቸውን ለኛ በውል እንዲያስተላልፉልን አድርገን እናስፈርማቸዋለን።
እንዴ በተደራጀ መልኩ ተዘጋጅተህበታል። እባክህ ጃል።
እንዴ ዴታ ስራ አይደለ እንዴ?
Okay፣ ገንዘብ የሌላቸው ሰዎች ራሳቸውን ማጥፋት ቢፈልጉ ምን አሰብክ ታዲያ?
አይ እሱን እንኳን አላሰብኩበትም ነበረ፣ ግን አያሳስብ፣ ነገሮችን እናስተካክላለን።
በምን መንገድ ነው ነገሮችን እናስተካክለው?
አይ እኮ ድሆችም ቢሆኑ ያፈሯትን ትንሽ ቅሪትም ብትሆን እሷን ከፍለው መሞት ይችላሉ። እንደ ዜግነትም ቢሆን ደግሞ ከሌላቸው ያው የአስከሬን ማስነሻም ብቻ ከፍለው መሞት ይችላሉ።
ኧረ የአስክሬን ማስነሻም ይከፍላሉ።
እና ሳይከፍሉማ ይህን ያህል ብር በወጣበት ማሽን ላይ ዝም ብለን እንዴት እናሳልፋቸዋለን?
እውነትም በጣም እያሰብክበት ነው እባክህ። ለማንኛውም በርታ።
አይ አንተ ቀላል ሰው አድርገኸኛል። እኔ ሰውዬው ነህ።
እኔ የምልህ
አሁን አይደለም።
አሁንማ ላገባስ ብትል ቆሞ የቀረ ሽማግሌ ማን ያገባል?
ጭራሽ ማበረታታት ሲገባሽ እኔን ተስፋ ታስቆርጭኛለሽ። ኧረ ተይ፣ ኧረ ተይ። እኔ እኮ ያንቺ እህትነት አንዳንዴ ግራ ይገባኛል።
እንግዲህ እኔ ተሰማኝ ነው የነገርኩህ።
አታስቢ፣ ሰው ቢጤውን አያጣም ስለሚባል እኔም ቢጤን አላጣም።
ምን አይነት ልጅ እባክህ ቢጤክ?
ሽማግሌት።
አሮጊት ነው የሚባለው።
እስኪ ሆና አሁን ልንገናኝ ያሰብሽበት ምክንያት ምንድን ነው? መቼም ለዚህ ጉዳይ አይደለም። ምንድን ነው ልንወያይበት ያሰብሽው?
እና እዚሁ እንዲህ ማወራ አንድ ቦታ አረፍ እንበል።
ጥሩ ነው። እንዲያውም ቢራ ጠምቶኛል፣ ቢራ ትጋብዥኛለሽ።
ላማክር እንጂ ላሰክር አልመጣሁም።
እሱ ችግር የለም። እሱን ጎን ለጎን እናስሄደዋለን።
እሺ አሁን እንሂድ እና ታዲያ እያለን
ኧረ ችግር የለም። ብሩን ነገ ወይ ከነገ ወዲያ ያስገባልሃለሁ። አረ በሱ በኩል ምንም ነገር እንዳያሳስብህ። ራስን ለማጥፋት የሚያስችለው ማሽን አገሬ ግባ እንጂ ሌላው እንኳን በጣም ቀላል ነው። ይኸውልህ ብቻ አንተ በጥንቃቄና በሚስጥር ብቻ አስጭንልኝ። አንተ ብቻ ስራህን ስራ እንጂ ለኮሚሽኑ አታስብ። እኔ ጠቀም አድርጌ እከፍልሃለሁ። አይ፣ ችግር የለም። እዚህ ያሉትን የጉምሩክ ሰዎች እኔ ይዛቸዋለሁ። አረ ብዙ ሰዎች አሉን፣ ችግር የለውም። በዛ ላይ ማሽኑን ማሽን መሆኑን እንጂ ሞክረው እስካላረጋገጡት ድረስ በምን ሊያውቁት ይችላሉ? እሺ ብቻ ለማንኛውም አንተ ነገሮችን በጥንቃቄ ያዝልኝ። እሺ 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 እሺ።
ታዲያ ምንድነው ታዲያ የገጠመሽ?
እኔ የገጠመኝ ነገር እንኳን አይደለም። አንድ ነገር እኔ እርግጠኛ መሆን ስለፈለግኩ ነው።
ምን ጉዳይ ላይ ነው እርግጠኛ መሆን የፈለግሽው? በምን ጉዳይ?
ኢትዮጵያ ውስጥ አንድ ሰው ራሱን ቢያጠፋ ሕግ ጠይቀዋል እንዴ?
አይጠይቀውም። ሰውየው ሙቷል። ከየት አምጥቶ ይጠይቀዋል?
አልቀለድኩም።
እኔም አልቀለድኩም። ሰውየው ራሱን ሲያጠፋ የሚያገኘው አስከሬኑን ነው። አስከሬን ደግሞ አይጠየቅም። ከተጠየቀም የሚጠየቀው በፈጣሪ ነው።
ለምንድን ነው ግን አስሬ ሀሀሀ የምትለው?
ምን ላድርግ፣ አጠያየቅሽ እኮ ነው።
እንበልና ለምሳሌ ሰሞኑን ስለ ራስ ማጥፊያ ማሽን መነጋገሪያውን ሰምተሃል አይደል? እሱን ማሽን አንድ ሰው ኢትዮጵያ ውስጥ አስመጥቶ አገልግሎት መስጠት ይችላል?
አይቻልም።
ለምን?
ምን ነው ልታስመጪው አሰብሽ እንዴ? አንቺ እኮ አታደርጊውም አይባልም።
በፈጠረ ተፌ ቀልዱን ተውና የጠየቅኩህን መልስልኝ። ለምንድን ነው ማስመጣትና አገልግሎት መስጠት የማይችለው?
ምክንያቱም ኢትዮጵያ ራስን ማጥፋት በሕግ ደረጃ አትቀበልም። ራሳቸውን ማጥፋት የማይከለከሉ ሀገራት በጣም በጣም ጥቂቶች ናቸው። ስለዚህ አንድ ሰው ይሄን ሲያደርግ ቢገኝ በሕግ ቁጥጥር ስር ውሎ ለፍርድ ይቀርባል። የገዛውን ማሽን በመንግስት ይወረሳል። ይሄ ምንም ጥርጥር የለውም።
ታዲያ ለምንድን ነው ማሽኑን የሰሩ ሰዎች ያልተያዙት?
እንደነገርኩሽ ሁሉም ሀገር የራሳቸውን ሕግ ነው የሚጠቀሙት። ማሽኑን የሚጠቀሙበት በሕጉ የሚጠቀሙ ወይም ደግሞ በማሽኑ መጠቀም ምንም ተጠያቂነት የማያስመጣበት አካባቢ ላይ ነው። እኛ ጋር ይሄ አይሰራም። ቆይ ቆይ ግን ለምን ጠየቅሽኝ? ታስመጪው አሰብሽ እንዴ?
አረ በስመ አብ በል። አገሬም እምነቴን የማይፈቅደውን ነገር እንዴት እንደዚህ አደርጋለሁኝ?
እኔም አጥብቀሽ ስትጠይቅኝ ጊዜ ነው እንጂ ከአንቺ ይሄን አልጠብቅም።
ለማወቅ ነበር። ሰዎች ማወቅ ስለሚፈልጉን ነገር አጥብቀው ይጠይቃሉ።
ልር ነው እባክሽ እህቴ፣ ይሄን እንደማታደርግ ደረቴን ነፍቼ መናገር እችላለሁ። ብታደርጊው ኑሮ ደግሞ እንደማልምርሽ
ጋር ስለምታስመጣው ማሽን እያወራን ነበረ።
ነግረሽው እንዳይሆን።
አልነገርኩትም፣ ግን ጠየቅኩት። ይህንን ማሽን አንድ ግለሰብ ቢያስመጣ ምን ሊደረግ እንደሚችል ጠየቅኩት።
እና ምን አለሽ?
ያስመጣው ግለሰብ ይታሰራል፣ ማሽኑም ይወረሳል።
እሱን እንኳን ተይው፣ ገንዘብ ይኑርሽ እንጂ የማንንም አፍ ታዘጊያለሽ። ችግር የለውም እሱ።
የራስህን ህሊና ግን ማዘጋት አትችልም።
ህሊናሽንም እስከምታሳምኝ ነው እባክሽን። ከዛ በኋላ ሰጥ ለጥ ብሎ ነው የሚገዛልሽ።
ለማድረግ ያሰብከው ነገር ወንጀል ነው። ህግ አነፍንፎ ይደርስብሃል።
እባክሽን ወንጀል የሚሆነው ህግ እስከሚይዝሽ ድረስ ብቻ ነው። ሰማሽ? ህግ ሳይሰማ ሳይታወቅብሽ በድብቅ ከፈጸምሽው ግን ገቢ ማስገኛ ስራ ነው። እዛው ከህግ አካላቶች ውስጥ አንድ ሁለት ፖሊሶችን አሳምረሽ በገንዘብሽ ትገዣቸዋለሽ። አስቀድሞ መረጃ ለአንቺ አፈትልኮ ወጥቶ እንዲደርስሽ ያደርጋሉ። ከዛ በኋላ አንቺ ነገሮችን በራስሽ መንገድ ታስተካክያለሽ። ይሄው ነው ጨዋታው።
ቆይ ይህን ሁሉ ነገር የምታደርገው ለምንድን ነው?
ለልጆቼ በቂ የሆነ ቅርስ ላስቀምጥላቸው እፈልጋለሁ።
ልጆች ከአንተ ምንም ነገር አይፈልጉም። ሁሉም ደህና ቦታ ይደርሰዋል። ከአንተ ማንም ምንም አይፈልግም።
እንዴ ቆይ እስቲ ከሀገራቸው ወጥተው ሰው ሀገር ላይ የሚንከራተቱት ለምን ይመስልሻል?
ምርጫቸው ስለሆነ።
አይደለም፣ እዚህ ሀገር በቂ የሆነ ድርጅት ስለሌላቸው ነው። እኔ አባታቸው ደግሞ በቂ ገንዘብ ሰብስቤ ወደ ሀገራቸው እንዲመለሱ አደርጋቸዋለሁ።
ልጆቻችን በደም የመጣውን ገንዘብ የሚፈልጉ ሰዎች አይደሉም።
አንቺ ዝም ብለሽ በደም አልሽው እንጂ ላቤን አንጠፍጥፌ ሰርቼበት እንደማመጣው አንቺም ራስሽ ታውቂያለሽ።
ሰዎች ተስፋ አስቆርጦ እንዲሞቱ ማድረግና መሞታቸውን ወጥመድ ውስጥ መክተት ከመግደል አይተናነስም።
ዝኑ ዝም ብለሽ እኮ ነው የምትጨነቂው። በእውነት
የምትጨነቀው ባሌ ስለሆንክ ነው፣ ትዳሬ እንዳይፈርስ። ይህ ማሽን ከመጣ ግን እኔም የነፍሰ ገዳይ ሚስት መባል ስለማልፈልግ አሳልፌ ለሕግ እሰጥሃለሁ።
ታረጊው
አሳምረህ ታውቀኛለህ።
ዝኑ ምን እባክህ ለስራችን ትልቅ እንቅፋት የሚሆን ሰው አለ።
ምን ሚስጥራችንን ከደበቅን ምንም የሚያሰጋን ነገር የለም እኮ።
ምን ሚስጥር አዋቂ አንዳንድ ሰው አይጠፋም መቼም።
ማን ነው እሱ?
ባለቤቴ ነገሩን እንዳስብበትና እንዳቆም ጊዜ ቀነ ገደብ ሰጥታ አስፈራራች።
ተሺ ብዙ ጊዜ ሚስቶች የባልን ሀሳብ አይደግፉም። ነገር ግን በጊዜ ሂደት ራሳቸው እየተቀበሉት እየተስማሙበት ይሄዳሉ።
ምን አውቃለሁ ምን አይነት ሰይጣን እየጋለባት እንደሆነ።
ተሺ ግድ የለህም፣ አንተ ስራውን ቀጥል፣ ቦታዎችን አመቻች፣ ቅድመ ዝግጅቱን አጠናቀቅ። ባለቤትህን ለእኔ ተዋት፣ እኔ ያናግራታለሁ። ተሺ።
ማንስ ቢያናግራት አንድ የሰይጣኗ ከተነሳ መቼ እሺ ትላለች ብለህ ነው?
እሺ ካለች መልካም፣ ካላለች ግን ጉዳዩን ለእሷም ቢሆን ሚስጥር እናደርገዋለን።
ጥሩ እሺ።
አንድ በጣም የምወደው አባባል ከአንድ ስኬታማ ወንድ ጀርባ አንዲት ጎበዝ ሴት አለች ይባላል።
ልክ ነው። እኔም በጣም የምወደው አባባል ነው። አንድ መልካም ወንድ ከተሳካለት ከጀርባው ጠንካራ ሴት አለች ማለት ነው።
ባለቤትሽ የሚሰራው ስራ ጥሩ ነው።
የተቸገሩ ሰዎችንማ ገደላቸው።
በገንዘብም ደረጃ ደግሞ ብዙ ሰዎችን እየረዳ ይገኛል።
ማለት ከመቃብር አስነስቶ ነው።
አልቀለድኩም ዝና።
እኔም ቁም ነገር ነው ያዝኩት።
ባለቤትሽን እኮ ልትደግፊ የሚገባው አንቺ ነሽ።
ወንጀለኞችን የሚያበረታታ ሕሊና የለኝም።
እሱ ግን ባለቤትሽ ነው።
ወንጀለኛ ከሆነ ግን ባልነቱንም ለመካድ ዝግጁ ነኝ።
ይቆጭሻል ዝና።
የሚቆጭህ አንተ ነህ። መልካም ሰው እንደነበርክ አውቃለሁ። ወንጀለኛን ደግፈህ ከጎኑ ከቆምክ ግን ያንን ክብር ያጣኸው አንተ ነህ። እንደዛ ከሆነ መልካም ስራ ሰርተህ ገንዘብ ለማግኘት ነፃ ፍቃድ አለህ።
አይ ዝና፣ ዘንድሮ ክብር ገንዘብ ነው።
ማወቅ ያለብህ አንድ ነገር ቢኖር አንተንም ተባባሪ እንደሆንክ መስክሬ ሕግ ፊት እንደማቆም ነው። ተግባባን?
ሰሞኑን የዚህ ማሽን ጉዳይ አሳስቦሻል። ልትነግሪኝ ፈልገሽ ያልነገርሽኝ ነገር አለ እንዴ?
ኧረ የለም፣ እንዲሁ ለማረጋገጥ ብዬ ነው።
እኔ እንጃ አይመስለኝም። በጣም ተጠራጠርኩሽ።
እንዴ ምን ሆነሃል? ወንጀል መሆኑን እየነገርከኝ እንደዚህ ማደርግ ይመስልሃል? ይልቅ አንድ ሰው ይህን ማሽን ቢያስመጣና ባየው ምንድን ነው ማድረግ ያለብኝ? በእናትህ ንገረኝ።
ለህግ ማመልከት ነው።
ጥሩ።
ቆይ ግን ለምንድን ነው የማታውቂውን ነገር የምትነግሪኝ?
ምንም የማውቀው ነገር ሳይኖር ምን ልንገር?
ዓይንሽ ግን ሊነግረኝ የፈለገው ነገር ያለ ይመስለኛል።
እናንተ የህግ ሰዎች ከአይን ጋር ያላችሁ ነገር ምንድን ነው እንዴ?
እርግጠኛ ነኝ እንዲህ አይነት የቀሽም ስራ እንደማትሰሪ እርግጠኛ ነኝ። ግን እንዲህ አይነት ጉዳይ ውስጥ ገብተሽ ካገኘሁሽ ወንድሜ ነው ይምረኛል ብለሽ እንዳታስቢ። መጀመሪያ ካቴና የማስገባው እጅሽ ላይ እኔ ነኝ።
አውቃለሁ። ስለዚህ እመነኝ።
ግን አምንሻለሁ።
ምን ነው? ምን ሆንሽ ደግሞ?
ባንክ ቤት ያለው ገንዘብ እንዳለ የለም። የት አድርገኸው ነው?
አይዞሽ፣ ማሽኑን ያስመጣዋል ብለሽ አስበሽበት ከሆነ ተሳስተሻል። አላደርገውም፣ ትቼዋለሁ። እንደው
እኔ የጠየኩ ብር ለምን ወጣ?
የድርጅቱ እቃዎች ስላለቁ ተጨማሪ የሚሆኑ spare part ኦች ለማስመጣት አዘዝኩበት።
ምንም ቢፈጠር ላለመንካት ወስነን ያስቀመጥነው ገንዘብ ወጪ ሆኗል።
እቃዎቹም እንደተሸጡ መልሰን ገቢ እናደርጋለን።
ይህን ውሳኔ ለብቻ እንዴት ትወስናለህ?
እንዴ ምን ሆነሻል ዝና? እንዴ እስከ ዛሬ እቃ ሳስመጣ አማክሬሽ አውቃለሁ እንዴ?
ከዚህ በፊት ተቀማጭ ገንዘብ ሲነሳ እንመካከር ነበር አይደል እንዴ?
ደክሞኛል፣ በእናትሽ ልተኛበት።
ማሽኑን አስመጣኸው አይደል? ከፈልክበት ማለት ነው።
ዝንዬ፣ አንቺ መተኛት አለብሽ።
መልስልኝ።
ደህና ደሪ ዝንዬ። አዎ፣ እሺ፣ እሺ። በጣም አመሰግናለሁ። ጥሩ፣ በጣም በጣም ጥሩ ስራ ነው የሰራልኝ። አዎ፣ thank you።
ወይ አረ ምንም ሀሳብ አይግባ፣ ይዘው ሁሉም ነገር እንደተነጋገር ነው የሚሆነው። አዎ አዎ አዎ፣ ችግር የለም ችግር የለም። አረ ችግር የለውም። ይኸውልህ የዚህ አይነት ተመሳሳይ ብዙ ስራዎች አሉ። ወደፊት አብረን እንሰራለን። ያኔ በደንብ እክስሃለሁ። አዎ አዎ፣ እሺ እሺ፣ thank you አባቴ፣ ደህና ደርልኝ። እሺ እሺ። ምን ሆነሽ ነው አንቺ እንደ ጭብራ የምትገተሪው በዚህ ሌሊት?
በዚህ ሌሊት ከማን ጋር ነው የምታወራው?
የውጭ ስልክ እያናገርኩ ነበር።
ከእኩለ ሌሊት በኋላ የምታወራው ምን አይነት አስቸኳይ ስልክ ሆኖ ነው?
ስራ ነዋ፣ ያው የስራ ስልክ ነው። ሌላ ምን አወራለሁ?
ማሽኑን ስላስመጣው በጣም አዝኛለሁ። እሺ።
ይህን ማሽን ነው የምትዩ?
ግን እንደው ስታይኝ ዝም ብለህ ሞኝ ነው የምመስልህ።
እንዴ? ኧረ እኔ እንደዛ አልወጣኝም።
ባደረግከው ነገር በጣም አዝኛለሁ። በማደርገው ነገርም ማዘን አይቀርም።
ይኸውልሽ ቁጭ በይ፣ መነጋገር አለብን ዝና።
አሁን የመኝታ ሰዓት ነው። እሺ።
አራት አምስት ሟች ተመዝግቧል። አንዱ ደግሞ በጣም ጥሩ ገቢ ያለው ነው።
ኧረ እባክህ በዚህ ፍጥነት!
ይገርማል። የመደብናቸው ልጆች እንዴት እሳት የላሱ መሰለ።
ኦ እንደዚህማ ከሆነ ማሽናችን ስራ የሚጀምረው ልክ እንደተለቀቀልን ነው።
እንዴታ! ይልቅ ይህን ድብርትህን ስበርና እስኪ ዘና እንበል። የት ነው ያለው?
ይህን የሞተ system ሀገር ውስጥ አስገቡ ተብለን ስማችን በታሪክ መዝገብ ላይ ይጻፋል። ለማንኛውም ያቺ የምናውቃት ቤት ነው ያለነው። ና እና ፈታ እንበል።
አልጠራጠርም። የሞተ አልከው። ለማንኛውም መጣው።
ምንድነው አጣድፈሽ የጠራሽኝ?
የግድ ማግኘት ስላለብኝ ነው።
ቆይ ደህና አይደለሽም እንዴ?
ደህና አይደለሁም።
ምንድን ነው ማሽኑን አስገብቼዋለሁ ብለሽ እንዳታሳፍሪኝ።
እርግጠኛ ሳልሆን ለአንተ አልነግርህም ብዬ ነው እንጂ ልደብቅ ፈልጌ አልነበረም። ሰሞኑን በጥርጣሬ እንዳየኝ ያውቃለሁ። አልረፈደብንም። ግን ደግሞ ነገሮችን አሁን እርግጠኛ አደርግልሃለሁ። ባለቤቴ ማሽኑን አስመጥቶታል።
ምን? አንቺ እንዴት ይህን አወቅሽ?
ካወኩማ ቆይቻለሁ። እርግጠኛ ስላልሆንኩ ነው እስካሁን ያልነገርኩህ።
እንዴት ይህን ያደርጋል? እንዴት ሞት በማትፈርድ ሀገር ላይ እንዴት ማሽን ያስገባል?
አላውቅም። ምንድን ነው ማድረግ ያለብን አሁን?
ፖሊስ ጣቢያ ሄደሽ ቃልሽን ትሰጫለሽ። የመጥሪያ ወረቀት እናዘጋጅና ማሽኑን ሊወስድ ሲል እጅ ከፍንጅ እንይዘዋለን።
ማሽኑ ወደ ሀገር ቤት ዛሬ ይገባል።
ጥሩ፣ ይሄ አሪፍ ሀሳብ። አሁን ቀጥታ ወደ ፖሊስ ጣቢያ መሄድ አለብን። መኪናሽን የት ነው ያቆምሽው?
እዛ ጋር ነው የቆምኩት።
ተፈራ፣ እኔን በካቴና አስረህ ታስመጣኛለህ? መነጋገር ካለብስ እንደ ቤተሰብ ቁጭ ብለን የምንፈታው ጉዳይ አልነበረም?
አባቴ፣ ቤተሰብና ህግን ለይተህ አላወቅም ልበል?
አይደለም።
ይሄ የሀገር ጉዳይ ነው።
አይደለም። ምን አጠፋው? ምን በደልኩ እኔ? ሀገሬንስ ምን በደልኳት? ለወጣቱ ስራ በፈጠርኩ።
ከዚህ በላይ ምን ልታደርግ አስበህ ነበር?
ምን ሆነሃል?
ከዚህ በላይ አገር መሸጥ፣ ከዚህ በላይ አገር መካድ ከየት ሊመጣ ይችላል? በዚህ እኔ የእህቴ ባል ስለሆንክ እንጂ ሌላ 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 ትልቅ ደረጃ ላይ እንዳረስ።
ተፈሪ፣ ይኸውልህ እኔ እኮ ይህ ሁሉ ምርመራ እኔ ላይ እየተካሄደ እንደሆነ አላወቅኩም ነበር። ለእሷስ ቢሆን ለእህትስ ቢሆን እኔ መጥፎ ባል ነኝ? ከትቢያ ላይ አይደለም ያነሳሁት።
ባይታወቅስ? ባይታወቅ ወንጀሉን ልታፋፍመው፣ ወንጀሉን የበለጠ ልትሰራበት፣ ሀገርን ልትጎዳ በማህበረሰብ ላይ እኮ ነው የመጣው አባቴ።
አይደለም አይደለም። ይሄስ ቢሆን ገበናችን አይደለም እንዴ? የቤተሰብ ጉዳይ አይደለም እንዴ? ቁጭ ብለን በስነ ስርዓት ተነጋግረን ብንፈታው ምንድን ነው ችግሩ? ይህን ያህል ሄደህ የተከበርኩበት ሰፈር ላይ አዋርደህ በፖሊስ አስከብበህ እኔ ለእኔ ተፈራ ለእኔ ይሄ ይገባኛል? በጣም ነው የማዝነው።
እሺ ሌላውስ ቢቀር ፖሊሶቹንስ ቢሆን አፋቸውን የምናስይዝበት ስንት መንገድ እያለ አንተ ይሄ መንገድ ጠፍቶ ለእኔ ይሄን ትዶልትልኛለህ። በጣም ነው የማዝነው።
በራስህ ላይ የዶለትከው ራስህ። ወንጀለኛ ደግሞ በህግ ሰው ተይዞ ሊኬድ ግድ ነው።
ወንጀለኛ
ይሄ እንደዚህ አይነት ስጋት ካለ፣ እንዲህ አይነት ጭንቀት ቢኖር ኖሮ መጀመሪያ እንዲህ አይነት ወንጀል ውስጥ ገብተህ ባልተጨማለቅ።
ወንጀለኛ አይደለሁም። ልስራ ነው ያልኩት። ለቤተሰባችን
ስራ ይሄ ነው እንዴ? ስራ ይሄ ነው እንዴ? አገር ማጥፋት፣ አገር መበደል፣ በህይወት ያለውን ሰው ለመግደል መጣር፣ መሞት ሳይፈልግ እንዲሞት መገፋፋት፣ ይሄ ነው። ይሄ ነው ለሀገር መቆም፣ አገርን ማዳን፣ ለቤተሰብ መቆም፣ ለልጅ አርአያ መሆን።
ተፈራ፣ እሺ ምን እናርግ? አሁን በቃ ተሳስቻለሁ፣ የሆነው ሆኗል። አሁን ማድረግ ያለብንን እንደ ቤተሰብ ሰብሰብ ብለን አውርተን ባለቤቴን ባለችበት እንነጋገር።
አሁን ህግ ይዞታል።
እኔ ለእናንተ ግን እንደዚህ
ይሄ ከኔ አቅም በላይ ነው። ህግ የያዘውን ጉዳይ ደግሞ ህግ ይጨርሰዋል። መጀመሪያ ተለምነህ ነበር፣ እምቢ አልክ። ይኸው ለዚህ በቃ አንደኛ ነገር ልንገርህ፣ ማሽኑ ይወረሳል።
ይህ ሁሉ ብር ወጥቶበት
አንተም እጅ ላይ ካቴና ገብቶ ወደ እስር ቤት ትወረወራለህ። አትጠራጠር።
አታደርገው ተፈሪ፣ ይህንን በእኔ ላይ አታደርገው።
ስለዚህ አታቀኝም ማለት ነው።
ተፈሪ፣ ይህን አታደርገው። ይህን የኔ ውለታ፣ እናንተ ቤተሰብ ላይ የዋልኩት ውለታ በዚህ የሚመለስልኝ አይደለም። ተፈሪ፣ በፍጹም አታደርገው።
ያልገባህ ነገር ያልገባህ ነገር ውለታ ከህግ ጋር እንደማይነጻጸር ነው።
ሌሎች መንገዶች ይኖራሉ።
ህግ ህግ ነው።